ቤተሰብ ቤተሰብ፣ ጨረቃዎቹ እምርፏፈሽ ድምቅምቅ ብለው በአዲስ ነገር መጠውልናል ማለት ነው። እውነትም ጨረቃ በቃ የእውነት እንዴት ነው የሚያምሩት አንድ ላይ፣ wow! የእናንተ ደስታ ያስደስተናል። በተለይ የሀይሚ ደስታ አላቅም። በቃ ሀይሚን ከልቤ ነው የምወዳት። ያለፈችበትን መንገድ፣ የመጣችበትን ነገር፣ ሁሉን ነገር ስለማቅ በቃ የሆነ የእሷ ስኬት ያስደስተኛል። በቃ እኔ አላቅም እና ከብሩክ ጋር ስትሆን እንግዲህ ደስታዋ ሙሉ እየሆነች በጣም በሚገርም ሁኔታ እያየናቸው እንገኛለን እና ደስ ብሎኛል እንደዚህ ስላየዋቸው። አንድ አይነት ለብሰዋል። አንድ አይነት በፊት ብዙ አይለብሱም ነበር ካስታወሳችሁ። እንኳን ራሳቸው ገዝተው እንኳን ራሳቸው ፈቅደው ይቅርና ሰው የላከላቸውን ራሱ ለመልበስ በጣም shame ይይዛቸው ነበር። ለምን የነበሩበት level ነበረ። የሆነ ፍቅር የሚባለው ደረጃ ላይ አልደረሱም ነበር። ቢዋደዱም ቢተሳሰቡም ሰው ማለት ነው ድንገት ዝም ብሎ አይፈቃቀርም። ያ ሰው የሆነ አንዳንዶቹ በመለማመድ፣ አንዳንዶቹ ደግሞ የሆነ ብቻ ጊዜም አለው ቦታም አለው ለመፈቃቀርም እና እነዛ ልጆች የመፈቃቀር ጊዜ ላይ አልነበሩም እና ለሰው ራሱ ለመናገር ወይ ደግሞ አንድ ሰው በቃ እኛ ቀድመን ፍቅረኛማቾች ናቸው ብለን እናምን ነበረ። በደንብ በቃ ሙሉ በሙሉ 100% እምነት ነበረን በእነሱ። ግን እነሱ በሰዓቱ አልነበሩም ፍቅረኛና እንደ ፍቅረኛ act ማድረግ የለብንም ብለው ቁጥብ ነበሩ። በነገራችን ላይ ሁሉ ነገራቸውን ይፋ አያወጡም ነበር። በጣም የሆነ በተረጋጋ ሁኔታ ነው ይህን ፍቅር እዚህ ደረጃ ላይ ያደረሱትና ደስ ይላል። ጓደኝነታቸው፣ መተሳሰባቸው፣ ፍቅራቸው በጣም በጣም የሚገርም ነውና አሁን ላይ ግን ያሉበትን ከፍታ የምታዩት ነገር ነውና አላውቅም ብዙ ለውጦችን እያየው እገኛለሁ። እኔ ማለት እንደኔ ግን ከልባችሁ ደስ ብሏችሁ የምታያቸው ሰዎች አላችሁ። ልቤ በቃ የሆነ እርፍ የሚል ነገር የሆነ ልክ በራሴ ህይወት ነው ማመጣው። እኔ አሁን ህይወቴ በጣም በቃ በጣም ብዙ ውጣ ውረድ የበዛበት፣ በጣም ብዙ መንገድ የበዛበት፣ በዚህም በዛም ስንገላታ ስንከላፈስ ነው የኖርኩትኝና ያን ህይወቴን በነ ሀይሚና በብሩክ ሳይ በቃ ሴት ልጅ እንደዚህ አይነት ህይወት ማሳለፍ የለባትም ብዬ አምናለሁ። በቃ እርፍ ያለ ህይወት፣ የተስተካከለ፣ ሁሉ ነገር የሞላለት ባይሆንም ደግሞ የሚወዳት ሰው ካጠገቧ ካለ ያቺ ሴት ደስተኛ ነው የምትሆነው። ፈገግቷ ሙሉ ነው የሚሆነው። ህይወቷ ስኬታማ ይሆናል እና ያንን ነገር ሳስብ በቃ እኔም ሴት ስለሆንኩኝ የሴት ደስታ ቅድሚያ እሰጣለሁ። በቃ ደስ ብሏት ሳይ ደስ ይለኛል እና እግዚአብሔር መጨረሻችሁን ያሳምረው። ሌላ ነገር ምንም አልልም እና ለሁሉም ጊዜ አለው። ያ ሁሉ መጣላት፣ ያ ሁሉ አለመግባባት፣ ያ ሁሉ ጭቅጭቅ፣ ያ ሁሉ ክርክር፣ ያ ሁሉ ነገር አልፎ በመሀላቸው ሊገቡ የሚሞክሩ በቀጥታም በተዘዋዋሪ በድብቅም በይፋም የመጡ ብዙ ሰዎች አሉ በህይወታቸው በሀይሚና በብሩክ ሁላችን የምናውቀው ነገር ነው። እኔ ሀይሚን እማቃት ከነ አብርሽ ጋር ሆና ነው። የምሬን አብርሽን እማቀው ከየተንቢ ጋር ሆኖ። እኔ በነገራችን ላይ social media ረዘም ላለ ጊዜ ቆይቻለሁ እና እስከ ዛሬ አልተውኳቸውም። የአብርሽ ደስታ ሲያስደስተን ሀይሚ ደግሞ እንዲሁ በራሷ ደግሞ ግንጥል ብላ ሄዳ ደግሞ የራሷ የስኬት ደረጃ እንዲሁም ደግሞ የደስታን በቃ ጣዕሙን ወዙን ሁሉን ነገር ስታውቀው ደስ አለን። አብርሽን ተከትላ ወጣ የምታዩት መንገድ ላይ ደርሳለች። እች ልጅ በጣም ትንሽ ልጅ ነበረች። ቤትም አትወጣ፣ ቤተሰቦቿ ቤት ሱቅ እንኳን ልከዋት የማያምኗት ትንሽ ልጅ ነበረች። አሁን ላይ ግን አድጋ ወጣች። በራሷ የኔ የምትለው ሰው ጋር ሆነች። የሚጠቅማትን ሰው ለየች፣ አወቀች። ኑሯ ደግሞ በምን አይነት መንገድ በምን አይነት ደረጃ መሄድ እንዳለባት እያየች እያካሄደች እያስማማች ትገኛለች። እና ይሄ በጣም ትልቅ ነገር ነው። እና ፍቅር የሚባለው ነገር ደግሞ ጥሩ ነው። በህይወታችን ማንም ሰው ብቸኛ ሆኖ አይኖርም። ሁሉም እየተራ እየጠበቀ በየወረፋው በየጊዜው። እኔ አሁን ልንገራችሁ በህይወቴ በቃ እግዚአብሔር የሆነ ነገር እንዲሰጠኝ በሆነ ቀን የሆነ ነገር የሆነ ተአምር ፈጥሮ የሆነ ነገር እንደሚያደርግ ከሆነ ሰው ጋር እንደሚያገናኘኝ እምነት አለኝ እና አንዳንዶቹ ደግሞ ፍቅር ጀምረው ትዳር ወደሚባለው ገብተዋል። አንዳንዶቹ ደግሞ ትዳር የሚባለውን ነገር ጀምረው ለብዙ ዓመታት በጋብቻ ልጆች ወልደው የሚኖሩ ሰዎች አሉ። አንዳንዶቹ ደግሞ ቅልጥ ያለ ፍቅር ውስጥ ያሉ አሉ። አንዳንዶቹ ደግሞ አሁን ገና ፍቅር እየጀመሩ ያሉ ሰዎች አሉና ህይወት እንደዚህ ናት በቃ። ሀይሚ ደግሞ ብዙ step ኦች ከፍ ብላለች፣ በብዙ ነገሮች ተለውጣለች እና ደስታዋ ስኬቷ ያስደስተኛል ለማለት ነው። ብሩክም እንደዛው በጣም ምርጥ ነህ። አንድ ላይ ስትሆኑ ድምቀታችሁ ይለያል። በቃ በጣም ነው የምታምሩት። በጣም የዛሬው አለባበሳቸው ደግሞ በቃ የውጭ ዜጋ ነው የሚመስሉት። የእውነቴን ነው የምላቸው። ሀይሚ ቅላቷ ብቻ ራሱ በጣም በጣም ወርቅ ነው የሚያደርጋት፣ ወርቅ ናት። እና በጣም ነው የምወዳችሁ። ሌላ ምንም ልል አልችልም። ስኬታችሁ ያስደስተኛል፣ ደስታችሁ ያስደስተኛል፣ ከፍታችሁ ደስ ይለኛል። በቃ የኔ ህይወት አርጌ ነው የማስበው እና ከኔ አላቅም በጣም ሀይሚዬ ትለያለሽ፣ ብሩክም ትለያላችሁ። ብቻ አብሮ መሆን ጥቅሙን አይታችሁታል በደንብ። በቃ አይ አላደለ በቃ ውበታችሁ እሱ ነው። አንድ ስትሆኑ ብዙ ነገር የማይፈታ ችግር የለም፣ የማይኬድበት መንገድ የለም እና ገና ብዙ ትጓዛላችሁ። እግዚአብሔር መጨረሻችሁን ያሳምረው። ትናንትና የስምረትን ልደት እያከበሩ በጣም ደስ የሚል ጊዜ አሳልፈው ነበር። በዋይፋይ ምክንያት እንግዲህ ምንም አይነት ቪዲዮ ል post አልቻልኩም፣ ግን ቪዲዮቻቸውን እያየው ነበረ። ለማንኛውም እንቁ የሆኑ ልጆች ናቸው፣ እናበረታታቸውና ማታ በሚለቀቀው ቪዲዮ ደግሞ በደንብ በሰፊው የምንመጣ ይሆናል። አሁን ያው ቪዲዮም ለመስራትም በደንብ ለማውራትም ስለነሱ በደንብ ለመግለጽም ጊዜ ስላጠረኝ ስላልተመቻቸልኝ ነውና እስከዛ ግን like፣ share፣ subscribe እያደረጋችሁ ጠብቁ። የጨረቃ family ዎች፣ ጨረቃዎችን የምትወዱ በሀይሚ ስም እንደው በፈጣሪ ልለምናችሁ፣ በሀይሚ ስም በብሩክ ስም ይህን channel subscribe ያላረጋችሁ subscribe አድርጉልኝ። Like ያላረጋችሁ like አድርጉ። Share ያላረጋችሁም share አድርጉ። እወዳችኋለሁ። ሁሌም comment ኣችሁን ስለምታስቀምጡልኝ በጣም በጣም ነው የማመሰግነው። Comment ሳይ እግዚአብሔርን በጣም ደስ ይለኛል። ለካ ሰው የሚከታተለኝ አለ ብዬ የሆነ ሌላ ስራም እንድሰራ እበረታታለሁ። እና በነገራችን ላይ በቅርቡ በራሴ ህይወትም ደግሞ በጣም በጣም አስተማሪ በሆነ በጣም አዝናኝ በፍቅር ህይወቴም ሊሆን ይችላል፣ እንዲሁም ብቻ አላደል ኢትዮጵያ ውስጥ መጥቼ ስላጋጠመኝ ነገር ሊሆን ይችላል። ሙሉን የህይወት ታሪኬን አካፍላችኋለሁ በቪዲዮ በደንብ የምንገናኝ ይሆናል። እስከዛ እናንተ አበረታቱኝ ብቻ አለንልሽ በሉኝ፣ ነይ ቪዲዮ ልቀቂ፣ ስሪ፣ የራስሽን ህይወት አካፊን፣ ሁሉም ሰው እየሰራ ነው፣ አንቺን መስራት ትችያለሽ የምትሉኝ ከሆነ በ comment አሳውቁኝ። የእናንተን መልስ እጠብቃለሁ። እናንተ ካላያችሁልኝ ማንም ሊያይልኝ ስለማይችል እንግዲህ እናንተን ነው የምለምነው እንድታበረታቱኝ ማለት ነው። በሌላ ቪዲዮ እንገናኛለን ማታ በሚለቀቀው ቪዲዮ። እስከዛ ሰላም ቆዩልኝ።